የቡሄ ትዝታ። ጸሐፊ ደረጀ በላይነህ። የቡሄ ትዝታ። የጅራፉ ጩኸት የቤተ ክርስቲያኑን አጸድ እያስተጋባ ሲመለስ መምህሩ
ዝም ብሎ ጅራፍ ገምዶ ማጮህ ብቻ ዋጋ የለውም፣ ትርጉሙን ማወቅ ያስፈልጋል
ሲሉ ጓደኞቹ ተያዩ። ከውጭ ሆኖ የሚያንጣጣው ማን እንደሆነ ያውቁታል። በላቸው ነው። ወደ ቤተ ክርስቲያን ሲገቡ አልገባም ብሎ ተጨንቆ ነው የቀረው። የጅራፍ ሱስ አለበት። በተለይ መጋረፍ ይወዳል። ይሄን የጓደኞቹ እስኪወጡለት እያዛጋ ይሆናል። እጁ ብቻ አይደለም ሱሰኛ፣ ነፍሱም ነው። መምሬ
ጌታችን ታቦር ተራራ ሲወጣ የወረደበት የክብር ደመና እንዲቀላል አይደለም። ታላቅ በዓል ነው። ያዕቆብ፣ ጴጥሮስና ዮሐንስ የጌታችን ሐዋርያት።
ወደ ግቢው አጥር እየተጠጋ የመጣው ጩኸት ረበሻቸው። ጅራፎቹ ብዙ ሆኑ። ከዚያ በኋላ መምሬ ሁለት ወጠምሾች አስነሱና
እነዚህን ረባሾች አምጡልኝ
አሉ። ያሬድ የሚባለው ከሁሉም ተለቅ ያለው ተነሳ። ሴቶቹ ፍርሃት ፍርሃት አላቸው። በተለይ ሜሮን ዓይኗ እምባ አንጣለለ። በላቸውን እንደሚይዙ ተጠርጥራ ልቧ ደረቷን ደበደበው። ውጪ ያለው ድምፅ በአንድ ጊዜ አባራ። የሩጫ ኮቴ ብቻ ይሰማል። እየተባረሩ ነው። ትንሽ ቆይቶ በላቸውና አንድ ጓደኛው ከነጅራፋቸው ብቅ አሉ። ሁሉም ብድግ ብድግ አሉ። መምሬ ፊት ሲቀርቡ አንገታቸውን ደፉ። በላቸው እምባው እየፈሰሰ ነበር።
አልተመታህ፣ ምን ያስለቅስሃል?
አሉት።
ያሬድ በድንጋይ ወርውሮ እግሬን መጥቶኛል
ብሎ ሱሪውን ጠቀለለና እግሩን አሳያቸው።
ማን ምታ አለህ አንተ? በአውደ ዓመት ሰው ይመታል?
ብለው በያዙት መቋሚያ አንድ ሁለት ያቀመሱት። ሜሮን ደስ አላት።
የት አባቱ
አለች በልቧ። ደሞ ስታስበው በአውደ ዓመት ሰው አይሰደብም።
ቅዱስ ባልወልድ ይቅር በለኝ ተሳስቻለሁ
አለች በልቧ። ከበላቸው ጋር አይን ላይን ተጋጠሙ። እሱ በዕድሜ ከሷ ከፍ ይላል፣ ግን ጸባዩን ይሁን አለባበሱን ትወደዋለች። ደግሞ ጎበዝ ተማሪ ነው ይባላል። ለነገሩ ለጉብዝናው እርሷም አታንስም።
አንቺን ደግሞ ምን ያስለቅስሻል?
አሉና መምሬ ድንገት አጠገቧ መጡ። የምትይዘው ጠፋት። ምን ትበል?
አይ የነገሩኝ ነገር ትዝ ብሎኝ ነው። ምኑ? ጌታችንን ከደቀ መዛሙርቱ ጋር ወደ ተራራ የወጣው። ይሄ ምኑ ያስለቅሳል? ባይሆን የስቅለት ቀን ብታለቅሺ ጥሩ። ተራራ ያስፈራላ። መስቀል አያስፈራም? ቢያስፈራም ሕይወት ይሰጣል ብዬ ነው። ይህቺ ልጅ ያማታል እንዴ?
በመቋሚያ ቋ አደረጓት።
ትምህርቱን አታዳምጡም ማለት ነው? ከጅራፍና ከትምህርት የቱ በልጦ ነው ልባችሁን የወሰደው? አይ ጅራፍም በጣም ይጮኻል። የእኔስ ድምፅ አይሰማም?
አቀርቅራ
ይሰማል
አለች። በላቸውና ጓደኛውን
ቁጭ ብላችሁ ትማራላችሁ ወይስ ትሄዳላችሁ?
ሲሉ ጠየቋቸው።
እሄዳለሁ
አለ በላቸው።
የትልቅ ሰው ልጅ ሆነ እንዲህ በተስኪያን መሸሽ ይገርማል። በል ሂድ።
እየበረረ ወጣ።
ዛሬ ቀላል በዓል አይደለም። ኤልያስና ሙሴ በደመና ከሰማይ የተላኩበት አስደናቂ ቀን ነው። ዝም ብሎ ጅራፍ ማጮ ብቻ አይደለም። ሦስቱ ሐዋርያት ለጌታና ለሙሴ ዳስ ሰርተው እዚያው መኖር የተመኙበት የክብር ቀን ነው። ይህንን ሳታውቁ አውደ ዓመት አታክብሩ። ጭራሮ ለቅሞ መለኮስ ብቻ ትርጉም የለውም።
አሁንም ከውጪ ጅራፍ ተንጣጣ።
ፈጣሪ አልታረቅ ያለን ለዚሁ ነው።
ሀገራችን ጠብና ክርክር፣ ሞትና ጭንገፋ አልላቀቅ ብሏታል። ስምንተኛው ሺህ ነው።
ሜሮን ስቅስቅ ብላ አለቀሰች። ስምንተኛው ሺህ ሲባል ትፈራለች፣ ያንቀጠቅጣታል። ጓደኞቿ ሁሉ ወደ እሷ አፈጠጡ።
ምን ያስለቅስሻል? ስምንተኛ ሺህ ፈራው። እከከከ ፈርተሽ የት ልትሄጂ? ሰማዩ የደም ጢስ ይለብሳል። እናት ልጆቼን ምን ላድርጋቸው ብላ መካንነት ትመኛለች። ሰማይና ምድር ዋይ ዋይ ይላሉ። መላእክት በመላእክት ድምፅ ሰደፋቸውን መዘው ይወርዳሉ። ያኔ ምን ትሆኚ?
ድንገት ከውጪ በከፍተኛ ድምፅ ብዙ ጅራፎች ሲንጣጡ በድንጋጤ ልጆቹ ሁሉ ግር ብለው እግሬ አውጭኝ አሉ። ሜሮን ከዚያን ቀን በኋላ ቤተ ክርስቲያን ሄዳ አታውቅም። በኋላ አድጋ ሰዎች ለሕፃናት የማይገባ ትምህርት መማሯን ሲነግሯት ነው ልቧ የተመለሰው። ዩኒቨርሲቲ ገብታ የመጀመሪያውን ቡሄ ስታከብር በላቸው አጠገቧ ነበር። የዕድል ነገር ሆኖ እሷ የአንደኛ ዓመት ተማሪ ሳለች እርሱ አራተኛ ዓመት ደርሷል። ሰላምታ ሲለዋወጡ ኖረው አንድ ቀን ሲገናኙ ያወሩት ይህንን የቡሄ ትዝታ ነበር። ያኔ ግን መምሬ አልነበሩም። ሁለቱም አዘኑ፣ ትዝታቸው ሞቀ። በተለያየ ጊዜ እየተገናኙ ሲገባበዙና ሲጫወቱ በላቸው ቀልቧን ስቦታል። ሁለ ነገሩ ይመቻታል። ሰው ያከብራል፣ ምክንያት ይቀበላል። ይሁን እንጂ ልቧን የከፈለው ነገር አለ። የሚታገላት ምክንያት ውስጧን አንቆታል። እስክታየው ትንሰፈሰፋለች። አብረው ሲሆኑም ትረካለች። በላቸው ነገሯ አልገባ ስላለው አንዳንዴ የምታፈገፍግበትን ምክንያት ለማወቅ ሞከረ። ግን ልቧን አላነበበውም፣ ስሜቷን አልጨበጠውም። አንድ ቀን ግን ከከተማ ውጪ ይዟት ሊሄድ ወሰነ። የሚያስፈልጋቸው ነገር ሁሉ ሙሉ ነው። መኪና አለው። አባቱ የዘነጠ ቪላ ሰጥተውታል። በስሙ የባንክ አካውንት አለው። ይህን ደግሞ የማትመኝ ሴት የለችም። ሜሮን ይህ ሁሉ እያለ ስሜቷ መቀዛቀዙ ግራ ገባው። ከአዲስ አበባ ሐዋሳ ድረስ ሲጓዙ ብዙ ነገር አውርተዋል። ቢሆንም ሐሳቧ ሩቅ ነው፣ አይደረስበትም። በዚያ ላይ ገላዋን አታስነካም፣ ክብሯን አታስደፍርም። ነገሩ ሊገባው አልቻለም። ብዙ ነገሮችን አወጣ ወረደ። መልስ የሌለው እንቆቅልሽ ሆነበት። ከሀገር ውጪ ቃል የገባሽለት ሰው ይኖር ይሆን?
ማንም የለም።
እና አትወጂኝም?
እወድሃለሁ።
ያልተቀበልሽው ምኔን ነው?
ጀርባህን።
ደነገጠ። አልገባኝም።
እኔና አንተ ባልና ሚስት መሆን አንችልም። ከዚያ ውጪ ከልጅነቴ ጀምሮ ነው የምወድህ። በመምህሬ ፊት ያለቀስኩት ለአንተ አዝኜ ነበር።
ታዲያ አሁን ምን ነካሽ? መቼም በውበትሽ ተመክተሽ አይመስለኝም።
በፍጹም። አንተስ ምን አነሰ?
እና ምንድን ነው?
ተራራ አልወድም።
የምን ተራራ?
ቤተሰቦች ተራራ ናቸው፣ በጣም ሀብታም። የእኔ ቤተሰቦች ደግሞ የሸለቆ ስር ያህል ያሉ ናቸው። ህመም ይሆንብኛል፣ መሳቀቁን አልችለውም። አንተ ቤተሰቦች ብቻ ሳይሆኑ አጎቶቼና አክስቶች ሳይቀሩ ቱጃሮች ናቸው። እኔ እዚያ ውስጥ ገብቼ ምን ልሆን እንደምችል አስበው። ይልቅ እየወደድኩ እኖራለሁ።
አይሆንም ነው?
ይህማ እጅግ ከባድ ነው።
ይህ ቀን የተለያዩበት ቀን ነው። ከዚያ በኋላ ዓመትም ሳይሞላ በላቸው ሞተ ተባለ። ያኔ ሕይወቷ ሁሉ ሞተ። አሁን ከብዙ ዓመት በኋላ ቡሄ ላይ በላቸው ትዝ አላት። መምሬም ትዝ አሏት። ጅራፉ ትዝ አላት። ምን ሆነሻል አንቺ? ቡሄ ላይ የሆነ በሽታ አለብሽ? አላት ባለቤቷ።
በሽታ የለብኝም፣ ጤነኛ ነኝ።
እና ምንድን ነው?
ጸጸት።
የምን ጸጸት?
የሰው ጸጸት።
ይልቅ ተነሽ፣ ችቦን አቀብኝ።
አላቀብልህም።
ችቦ ሳይ ልቤ ይቃጠላል። ብርሃን የነፍሴን እርቃን ይጋልባታል። ያምሻል ልበል?
በጣም ያመኛል። ተራራ ጠልቼ ሸለቆ መግባቴ።
መኪናውን አስነስቶ ወደ ሆስፒታል በረረ።
ደስ ይበልህ፣ የኔ ህመም ትዝታ ነው።
ታዲያ ትዝታን አግቢያ።
ታዲያስ ባሌ ማን መሰለ? የቡሄ ትዝታ ነው።